አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ሩሲያ እና ዩክሬን በምን ሁኔታ ላይ ነው ያሉት? አሁን ፍጥጫው እንደቀጠለ ነው። ዛሬ፣ ነገ፣ ከነገ ወዲያ ሊፈጠር የሚችሉት ሁኔታዎች አፋፍ ላይ ደርሰዋል። የእስራኤልና የሶሪያስ ጉዳይ በምን ሁኔታ ላይ ነው ያለው? ዓለም እነዚህ ሁለቱ ነገሮች መቼስ ዓለምን ወጥረው የያዙ ነገሮች ናቸውና በዚህ ዙሪያ ላይ ምን ሀሳብ አለህ?
ሁለቱ አንገብጋቢ ጉዳዮች ናቸው። ያው ሁለቱም ደግሞ በዚህም ሆነ በዛ የመጪውን ፕሬዚደንት የዶናልድ ትራምፕን ውሳኔ የሚጠብቁ ናቸው። የራሻውን ብናስቀድም ዕለታዊ ዜናዎችን የጦርነቱ ከባድነት እስካሁን ድረስ ራሽያ መሬት ላይ ባለ ሁኔታ ያው ራሽያ ትሄዳለች፣ ዩክሬን ትመክታለች። ይህን reality መለወጥ አልቻሉም። ከአድቪካ የሚባለውን strategic ቦታ ከተማ ከማረከች ወዲህ ባሉት 3ና 4 ወራት፣ 5 ወራት፣ 4 ወራት እስካሁን ድረስ በራሽያ አጥቂነት ነው የሚካሄደው ወይም ጦርነቱ ላይ ሀሳብ አፍላቂነቱ የራሽያ ነው። ስለዚህ አሁን ዩክሬኖች የመከላከል ነው እና በዚህም እንግዲህ ምን ያህል ተሳክቶላቸው የሚለው ነገር ልናይበት የምንችልባቸው መንገዶች አሉ። ግን በዩክሬኖች በኩልና በኔቶ በሚሰጡት መረጃዎች ምንድን ነው፣ ራሽያን ከመገስገስ ቢያንስ የንፎቅቅም ቢሆን ከዛ ማገድ አልቻልንም። ነገር ግን የማዘግየት ወይም ደግሞ ሰው የመጉዳት፣ ሰው የማስጨረስ ነገር ላይ ነው እነሱ አነጣጥሮ ያሉት። ምክንያቱም አንዳንድ ጊዜ ይከብዳል የሚጠሩት፣ በቀን 30ና 40 ማጥቃቶች ነው የሚካሄዱት። አንድ ማጥቃት ይመጣል፣ እሱን ይመክታሉ። በሌላ እዛው በአንድ ግብ ላይ የተመረኮዘ እንደዚህ ስለሆነ ያንን እንትኑ ማሰብ ትችላለህ በላውን እና የሚሰጡት figure አለ፣ ቁጥሮች አሉ። እና እነዚህን ቁጥሮች ብዙ ጊዜ እኛ አንገልጽም። ምክንያቱም አንዳንድ ጊዜ ሕሊናም አይፈቅድም። ሌሎች የተለያዩ ምንጮች የሚሰጡት ቁጥር አለ። አሁን ከዩክሬን በኩል ስለ ራሽያ casualty የሚሰጥህ ቁጥርና ከዩክሬን የሚሰጥህ በራሴ ላይ ደረሰ የምትለው ነገር ትንሽ ይህን 3 ዓመት ያስቆጠረው ጦርነት ለመረዳት እንዲያቅተን ያደርጋል። አሁን ባልሳሳት በፕሬዚደንት ዘለንስኪ 46 ሺህ ነው 45 ሺህ ደረሰ ብለዋል።
የሞተው ወታደር።
በጦርነቱ ጠቅላላ የሞተባቸው ወታደር ባለፉት 3 ዓመት።
46,000 እኮ ማለት በጣም በጣም ትልቅ ቁጥር እኮ ነው አለ።
እኔ ይህን ቁጥር ለመቀበል አልችልም።
አይደል?
ይበልጣል ነው።
This is ridiculous። አየህ፣ ይሄን ልቀበል አልችልም። ገብቷል። በአንጻሩ ደግሞ የራሽያን 600,000 ነው የሚሉ።
46,000 እዚህ፣ 600,000።
45,000 ነው መሰለኝ ደረሰ ያሉት።
45,000 እዛ።
45,000 ደረሰ ነው ያሉት።
ንጽጽሩ አይመስልም።
አሁን ስለዚህ አሁን የሚሻለው አለመጥቀሱ ነው። ግን በራሽያ በኩል ደግሞ አንዴ ብቻ ነው ቁጥር የሰጠችው። መጀመሪያ የጦርነት መጀመሪያው ላይ 5,000 እንደዚህ ብላ የሰጠችው አለ። ራሽያ ግን አንድ ነገር ነው የምትለው፣ ዩክሬኖች እያለቁ ነው ነው የምትለው። በጠቅላላው በአጠቃላይ በዚህ ጦርነት ውስጥ የበዛና የከፋ ሰራዊት ያለቀው የዩክሬን ነው ትላለች። ስለዚህ አሁን እዚህ ላይ ባንሄድ ይሻላል። ግን ከዩክሬኖች በኩል የሚሰጠው በየቀኑ ራሽያ በዚህ ቀን ይህን ያህል ሞተባት፣ በዚህ ቀን ይህን ያህል ሞተባት፣ በዚህ ቀን ይህን ያህል ሞተባት፣ በይዞታ ደረጃ ግን ይህን ያህል ኪሎ ሜትር ፎቀቅ ብላ ወደፊት ተጠጋች የሚል ነው የሚሰጡት። ለማንኛውም ፖክሮቭስክ የዶነትስክ ከተማን ለመቆጣጠር ለሚደረገው ፍልሚያ በጣም ቁልፍ የተባለ ቦታ ነው። እንግዲህ 3 ኪሎ ሜትር ርቀት ላይ፣ በድሮ የታክሲ፣ እኔ በማውቀው የታክሲ ዋጋ 3 ኪሎ ሜትር 70 ሳንቲም ነበር። አሁን ስንት እንደሆነ አላውቅም። ስለዚህ በዛ ርቀት ነው ያሉት። የ3 ኪሎ ሜትር ርቀት ነው እና በጣም እርግጠኛ ሆኖ መናገር ይቻላል። ይህን 3 ኪሎ ሜትር ራሽያ ከሄደች የጦርነት እቅዱ አሁን በራሽያ በኩል ያለው እነዚህ ዶነትስክን 80% ይዘዋል። በአጠቃላይ ዶንባስን ከሉሃንስክም የሚቀሩ አሉ።
የያዙት የተወሰነ ቦታ አለ።
አብዛኛውን ይዘዋል። ሉሃንስክ ላይ ይሄ ቀረ ለማለት አልችልም። 90፣ 95%፣ 95% ድረስ ይዘዋል። ግን አንዳንድ የሚቀሩ እንትኖች አሉ። አጠቃላይ የቀረውን 20% የቀረውን ጠቅልሎ ለመያዝ ትራምፕ ስልጣን ላይ ከመምጣታቸው በፊት January 20 ማለት ነው። I think ከአሁን በኋላ ያለው ጊዜ ከአንድ ወር ከ15 ቀን የሚበልጥ አይደለም።
በጣም ጊዜው
አዎ፣ ይሄ ነው እቅዳቸው በዚህ ጊዜ ውስጥ ማለት ነው። እና በዚህ ሁኔታ ነው የሚገኘው። ግን ከባድ መሆኑን ልብ አድርግ። አሁን 8 ኪሎ ሜትር ቀረው ብለን ከሰራን እኛ 2 ወር፣ 2 ወር ተኩል፣ ምናልባትም 3 ወር ክረምት ውስጥ ነው፣ ሐምሌ ምናምን ቢሆን ነው።
ያው የከተማ ውጊያ ስለሆነ ማለት ነው።
It's not ይሄ የከተማ ውጊያ በመሆነ ከተማው ጋር ለመግባት ነው። የከተማው መዳረሻ መንደሮች ነው እኮ የሚይዙት። ከባድ ነው።
በጣም።
በላይ ላይ እሳት ነው። እነሱ የሚዋጉትን ጦርነት እኮ የማየት እድል ስለሌለን ነው። የሚፈነዳው ፈንጂ፣ የሚሰደደው መድፍ፣ ሮኬት፣ ሰው አልባ ስፍር ቁጥር የሌለው ነው እኮ። እንደዚህ ደምረህ ብታስቀምጠው እኮ የ10 ጦርነቶች እንትን ነው። ስለዚህ ይህን 3 ኪሎ ሜትር እንግዲህ ከያዘች አሁን አንድ 4-5 ቀን ሆኗል ከቀራት፣ አድማጮቻችንም እንዲይዙት ነው። እነዚህ 3 ኪሎ ሜትሮች ጨርሳ ፖክሮቭስክን የምትይዘው መቼ ነው የሚለውን ማየት ነው። ነገር ግን ዩክሬኖች ምን ብለዋል? የዩክሬኑ ዋና አዛዥ የሆነ ነገር መደረግ አለበት ብሏል።
ለምሳሌ?
በቃ እስካሁን ከምናደርገው መንገድ የወጣ ምንም ነገር ማድረግ አለብን፣ እንደገና ወደኋላ ለመግፋት፣ ይችን ወደፊት እንዳይገፉ እንዳይዟት ከተማዋን የሚል ነው። እዛ ድረስ ደግሞ determination አለ እነሱም። ምክንያቱም ፖክሮቭስክ ከተያዘች ፖክሮቭስክ የባቡር መናኸሪያ ናት። Straight እነ ክራማቶርስክና ስሎቪያንስክ ውስጥ የሚያስገባ ዋናው መንገድ የተዘረጋበት ነው። የስንቅና ትጥቅ አቅርቦት ማድረግ አትችልም ለዛ ሰፊ ግንባር። ጦር ማጠናከሪያ ማምጣት፣ መሳሪያ ማስገባት፣ ቁስለኛ ማውጣት፣ ሁሉን ነገር አትችልም ያ ከተያዘ።
ስለዚህ የሞት ሽረት
የሞት ሽረት ነው። በዚህ ምክንያት ነው። አሁን ለምሳሌ latest በዚህ በአዳራችን ውስጥ ጦርነቱ ሁሌ እንዳለ ለመግለጽ ነው። ትናንት ሌሊቱን 49 የሰው አልባ ጥቃት አድርሳለች ራሽያ። ከእንደዚህ ውስጥ 27ቱን መታው ብላለች ዩክሬን። 19ኙን ድካቸው ጠፋኝ ብላለች። በሌላ አነጋገር 19ኙ አልፈው ኢላማቸውን መጥተዋል ማለት ነው። ዋነኛ ኢላማዋ አሁን የራሽያ ክረምት ላይ ናቸው ዩክሬኖች።
እና ክረምት ሲባል ለእኛ ለኢትዮጵያኖች በየትኛውም የኢትዮጵያ ምድር ውስጥ መገለጫ የለውም። Even ደብረ ብርሃን ቻሉ ቀዝቃዛ ቦታ
ደብረ ብርሃን፣ አዎ።
ደብረ ብርሃን በሐምሌ ጨለማ ያላት ቅዝቃዜን በ20ና በ30 አባዛው እዛ ያለውን ቅዝቃዜ ማለት ነው። እዛ ውስጥ ያለ ኤሌክትሪክ አገልግሎትና ማሞቂያ አገልግሎት መኖር ለዩክሬኖች ምን ያህል ከባድ እንደሆነ።
በቃ ወደ 0 ዲግሪ እኮ ነው የምትቀይረው።
የሚሞቱ አሉ እኮ፣ የሚነገረው በየቤቱ የሚሞት ይኖራል። ግን የራሽያ ዓላማ ምንድን ነው? እንዲህ አይነት መቀመቅ ውስጥ በመክተት ህዝቡ ዘለንስኪ እያካሄዱ ያሉትን ጦርነት እንዲያወግዝ ነው።
ወይም እንዲወጣ ነው።
ወይም ደግሞ የጦር ኢንዱስትሪዋን፣ በአጠቃላይ የስራ እንቅስቃሴዋን፣ ሁሉም ነገር ያለ ኤሌክትሪክ አገልግሎት አይንቀሳቀስም። እሱን ለማስተጓጎል፣ እንቅስቃሴዋን ለማስተጓጎል እና ህዝቡ ላይ ትልቅ frustration ለማምጣት ነው የሚመስለው። ግን አሁን ባነበብኩት የህዝብ አስተያየት መመዘኛ 61% ዩክሬናውያን ጦርነቱ እንዲቀጥልና ግዛታቸውን ለማስለቀቅ ውጊያው እንዲቀጥል ነው የሚፈልጉት። እና ይህን ሳይ
አይ፣ ሌላ መረጃዎች ደግሞ የዩክሬን ህዝብ በጣም እንደሰለቸው እና የሚከፈለውን መስዋዕትነት ከፍሎ ከጦርነቱ ነፃ መውጣት አለብን ብሎ ያምናል የሚልም ሰምቼ ስለነበር ነው።
ሊሆን ይችላል። መቼም ጦርነት ለማንም ሀገርና ህዝብ አይስማማም። ግን አንዳንድ ጊዜ አንተ ፈቅደህ የማትኖረውን ህይወት ከምትቀጥል ትዋጋለህ። ስለዚህ ከዚህ አንጻር 61% ብንዋጋና ሀገራችንን እንትን ብናደርግ ይሻለናል የሚል ተነሳሽነት እንዳለው ይገልጻል። ሌላው ደግሞ የዩክሬን ጦር ቢያንስ 30 የሰሜን ኮሪያ ወታደሮችን ገድያለሁ ወይም አቁስያለሁ ይላል። እንግዲህ አሁን የሰሜን ኮሪያዎች ወደ ውጊያ መስመር ተሰማሩ ከማለት አልፈን ማድማትና መድማት ጀመሩ ማለት ነው። ይሄ የተከሰተው የት ነው? ኩርስክ ነው። የራሽያ 50 ሺህ የተከማቸ ጦር actually ውጊያ ጀምሯል ማለት ነው በስፋት።
የሩሲያው 50 ሺህ ሰራዊት ኩርስክ ላይ አለ ማለት ነው።
ኩርስክ ላይ ከሰሜን ኮሪያዎችን ጨምሮ። እና አሁን ለምሳሌ ዩክሬኖች በሚሰጡን ፍንጭ መሰረት ከሄድን አሁን ውጊያው ተፋፍሞ የሚገኝባቸው በዚህ ኩርስክ ዩክሬኖች በያዟቸው ግዛቶች ውስጥ ፕሌኮቮ፣ ቮሮዥባ እና ማርቲኖፍካ የሚባሉ መንደሮች ዙሪያ ነው ይሄ ውጊያ የሚደረገው። ጫና እንዳለባቸው እንሰማለን ዩክሬኖች፣ ግን በሚገርም ሁኔታ እየተዋጉ ነው። እና ዓላማው at any cost ኩርስክ ውስጥ ያለውን ውጊያ ተቋቁሞ፣ አሁን እንግዲህ ይህን የራሽያ 50 ሺህ ሰው ያካተተ ማጥቃት ተቋቁመው እስከ ዶናልድ ትራምፕ ስልጣን ጊዜ ከደረሱ አሁን bargaining chips አላቸው ማለት ነው። ከዚህ ቦታ ካለቀቀ ይሄን አልለቅም የሚል፣ ጦርነቱ እንኳ ባለበት ይቁም ቢባል ባሉበት ነው የሚቆሙት። እና አቅም ነው፣ የመደራደሪያ አቅም ነው። የዚህ በምስራቃዊ ጦር ግንባር በዋናው ውጊያ ግን አሁንም ቅድም እንዳልኩህ ራሽያ ታጠቃለች፣ ዩክሬን ትመክታለች። ሌላ ታሪክ የለውም። እና ሼቭቼንኮ የምትባል መንደር በቁጥጥር ስር መዋላቸውን በዛሬው ዕለት ወይም ዛሬ ሌሊት የታስ ዜና አገልግሎት ገልጸዋል። በዛሬው ዕለት ማለት ነው። እነዚህን መንደሮች አሁን ለእኛ ምንድን ነው እንላለን አይደለም? ነገር ግን እዛ ውጊያው ላይ በጣም ከባድ ነው።
አሁን እዚያ ፒያሳ፣ ሽሮ ሜዳ፣ 4 ኪሎ፣ 6 ኪሎ እንደምንላቸው እኮ ማለት ነው። በጣም ትንንሽ
በጣም ትንንሽ ናቸው። ነገር ግን ወደ ግቡ መቃረባቸውን ያሳያል። ውጊያው ይሄን ያህል ከባድ ነው።
በጣም።
አየህ፣ ውጊያው ይሄን ያህል ከባድ ነው እና እነዚህ ተደምረው ነው አሁን አንድ ያስቀመጠው በየጊዜው ስንት ካሬ ኪሎ ሜትር ቦታ በእጇ እንዳስገባች እየተደመረ ነው የሚመጣው። ገብቶሃል? የ real estate ውጊያ ይመስላል።
በቃ አሁን እኮ አንዱን ፎቅ አጠናቀህ ስትጨርስ ወደ ሌላው ፎቅ ወደ ሌላው ፎቅ
Wow እንደዛ ነው የምትለው። አዎ፣ ጽናታቸው የሚገርም ነው። ራሽያ እንግዲህ ወደዛ 700,000 ጦር ነው ያላት። ያው ኃይል እንግዲህ ያው መቼም የጦር ጀነራሎች ስራ ነው ይሄ። ያው ሰው ሲወድቅ ታነሳለህ እና ደግሞ በሱ ምትክ ታስገባለህ። እንደዚህ አይነት ነው ሂደቱ። ለዚህ ነው ሶሪያን በዚህ ደረጃ HTSኦች በመሩት የ11 ቀን ውጊያ ሶሪያ ስትወድቅ ራሽያ በርቀት ተገላምጣ ከማየት በስተቀረ ምንም ማድረግ ያልቻለችው እንዲህ አይነት መንቻካ ውጊያ ውስጥ ስለተያዘች ነው። እነዚህ basically የዋነኞቹ የዩክሬን እና የራሽያ አዳዲስ ዜናዎች ናቸው። ለግንዛቤ ዛፖሪዥያ በሚባለው ውጊያ ላይ የግዛቱን 70% ራሽያ ነች የምትቆጣጠረው እና ትግሏ 30% ነው። በተመሳሳይ ሁኔታ ኬርሶንም እንደዚሁ ነው። ኬርሶንም በተለይ ኬርሶን ከዚህ በክሬሚያ እና በዩክሬን የመሬት ግዛት መካከል ያ የልሳነ ምድር ነው፣ ውሃ ገብ መሬት ነው። ያ ውሃ ገብ መሬት ከዩክሬን መሬት ጋር ደግሞ የተያያዘ ነው፣ በኬርሶን የተያዘ ነው። ራሽያ አሁን ኬርሶንን 70% መቆጣጠሯ በጣም ትልቅ ነገር ነው። እሱን እንደያዘች ነው ያለችው። በዶንባስ ደግሞ ያው ቅድም እንዳወራነው 80% ነው ያለችው። ይቻላል ወይ ነው አሁን እስከ January 20 ትራምፕ እስኪመጡ
ባለው ሁኔታ በጣም ከባድ ነው።
አዎ፣ በጣም ከባድ ነው እና የራሽያ ዓላማ ግን ይሄ እንደሆነ ይገልጻል።
አለም አሁን እንግዲህ የሩሲያን ስንመለከት ከአሁን በፊት በዚህ ኦሬሽኒክ በተባለው መሳሪያ ጥቃት እንደምትፈጽም ደጋግማ ተናግራ ነበር እና የኦሬሽኒክን አልተጠቀመችም እና ለምንድን ነው ያልተጠቀመችበት መንገድ? ምን የተለየ ነገር አለ?
እንግዲህ ኦሬሽኒክን በመጠቀም እርምጃ እንደምትወስድ ተገልጿል እና ኦሬሽኒክንም የተጠቀመችው የአታካም ሚሳይልን ዩክሬን በመጠቀሟ የተነሳ የሰጠችው አጸፌታ እንደነበር ነው። ምክንያቱም በነ አሜሪካ ወይም በነ እንግሊዝ whoever የ nuclear power በሆነ ሀገር ታግዛ ግዛቴን ቢመታ ያ መቺውም ሀገር አስመቺዎቹንም ደርቤ የኒውክሌር ጥቃት የማድረግ መብት አለኝ የሚል ነው doctrine ኑ የተሻሻለው። ስለዚህ አሁን ይህንን ጥቃት ምንድን ነው ብዙዎቹ የ tactical nuclear የምጠቀምበት ሁኔታ ይፈጠራል የሚለው ነገር ሁሉ አሁን ቀርቶ ራሽያ በኋላ ላይ ነገረችን ምንድን ነው የኦሬሽኒክ ወጀብ፣ የጥቃት ወጀብ የሚያደርሰው ጉዳት ኒውክሌር ከሚያደርሰው ጉዳት የተናነሰ አይደለም የሚል ነው እና እስካሁን ድረስ የተኮሰችው አንድ ነው አንድ ነው። ስድስት warheads አሉት አረሮች፣ ነገር ግን ፈንጂ የላቸውም ውስጣቸው። ምን ማለት እንደሆነ በጣም technical ነው ለኛ ለማስረዳት እና aerospace industry ላይ የተነጣጠረ ነበረ። ይህም በተመለከተ ጉዳት አድርሰናል። ስለ ጉዳቱ እንግዲህ ዩክሬኖች ብዙ አልደረሰብንም ብለዋል። አሁን ግን ፕሬዚደንት ቭላዲሚር ፑቲን በካዛክስታን almost አሁን አንድ ወር ሊሆነ ነው፣ እስኪ 3 ሳምንት በፊት ምናምን የሆነ ነው። የቀድሞ የሶቪየት ሪፐብሊኮች አምስት ሀገራት እንደዚህ የመከላከያ እንትን አላቸው። እዛ መድረክ ላይ ብልት እያወጣን ነው ብለዋል። በኦሬሽኒክ የሚመቱ ኢላማዎችን ዝርዝር እያወጣን ነው ማለት የ army ው ኃላፊዎች እየመረጡ ነው የሚል ነው የሰጡት እና ከሚመቱት ኢላማዎችም አንዱ እንደ ተቋም ውሳኔ ሰጪ አካል ብለዋል። ያን ያው በሌላ አነጋገር ራሳቸው ዘለንስኪም ጭምር ኢላማ ሊሆኑ ነው ለመጀመሪያ ጊዜ በማለት ያው መዘገቡ ይታወሳል። ከዛ በኋላ ይሄን እንግዲህ ይሄን ሲሉ ዩክሬን ሁለተኛውን ጥቃት አድርጋ ነበር። ሁለተኛውን የአታካም ጥቃት አድርጋ ነበር ከኦሬሽኒክ ጥቃት በኋላ ማለት ነው። እንትን ኩርስክ ውስጥ የአየር መቃወሚያ S-400 የሚባለውን ዘመናዊ የአየር መቃወሚያ ራዳሩን ያወደመችበት ማለት ነው። ይህ በእንዲህ እንዳለ እንደገና ባለፈው ደግሞ የአየር ኃይል ሮስቶቭ በሚባለው የራሽያ የድንበር ከተማ ውስጥ የሚገኝ የአየር ኃይል ጦር ሰፈር ላይ ስድስት አታካሚ ሚሳይሎች መተኮሷን ራሷ ራሽያ ገልጻለች። እና ለዚህ አጸፌታ ያለችውን የተለመደው የሰው አልባ የሚሳይል የኃይልና የማሞቂያ ተቋማት ላይ ድብደባ አድርጋለች። በእርግጥ ነገር ግን ይሄ ሳይቀጣ አይታለፍም ብላ የአሜሪካ መከላከያ ሚኒስቴር ራሽያ ኦሬሽኒክ ለመተኮስ እየተዘጋጀች ነው፣ በሚቀጥሉት ቀናት ተኩሳለች ብሎ መግለጫ ሰጥቶ ነበር። አሁን እነዛ ቀናት almost አንድ ሳምንቱ ናቸው። ስለዚህ በዚህ ደረጃ ነው ያለው፣ በዛቻ ደረጃ ነው ያለው።
ስለዚህ የኦሬሽኒክ ሚሳኤልን ወይ መጠቀም አልፈለገችም፣ ጊዜና ሰዓት እየጠበቀች ነው ብለን ማሰብ እንችላለን ማለት ነው።
አዎ፣ እንግዲህ time ኡ በእነሱ የሚወሰን ነው። ነገር ግን ኢላማዎቹ ሰፊ ነው የሚሆኑት። እንደተገለጸው ከሆነ ውሳኔ ሰጪ አካላትን ጨምሮ የኢንዱስትሪ፣ የ military ተቋማትን የሚያጠቃልል ነው የሚሆነው ብለዋል።
አለም፣ እስቲ አሁን ወደ ሶሪያ እንምጣ እና ሶሪያ እና እስራኤልን ስንመለከት አሁን ያሉበት ሁኔታ ምንድን ነው የሚመስለው? የአማጽያን ቡድኑ መሪ አልጁላኒ እሱን በተመለከተ ከእስራኤል ጋር ውጊያ አንፈልግም ብሎ በግልጽ ተናግሯል። እስራኤል ደግሞ ጎላን ተራራን ጊዜያዊ በሚል መልኩ ይዘዋለች። ይሄ ወዴት የሚያመራ ነው የሚመስልህ? ኢራን መቀጠል የምትችልባቸው ሁኔታዎች አሉ ወይ? ብቻዋን አልቀረችም ወይ? በተለይ አሁን ሶሪያ መመታትና እንደገና እስራኤል የጎላን ተራራ መያዝ ከሶሪያ በቀጥታ ወደ ሂዝቦላ፣ ከሂዝቦላ ወደ ሐማስ፣ ወደ እንዲህ እንዲህ እያለ መስመሮቹ አልተበጣጠሱም ወይ? ይሄ ሁኔታ ለእስራኤል ምን የሚሰጣት advantage አለ? የሚያሳጣት ነገር ምን አለ? እስቲ እንደው ሰፋ አድርገህ ብታየው።
የተጋትሮ ተራዳ ወድቋል። ይህ ምንም የተገለጸ ነው። አሁን የአሳዶች መውደቅ፣ የደማስቆ መውደቅ ምንም ጥርጥር በሌለ ሁኔታ በቃ አንደኛ እዚህ ከሄዝቦላ በውጊያ ተዳክሟል። የሰላም ስምምነቱም እኮ ከግንባር የሚያርቀው ነው፣ 30 ኪሎ ሜትር ከሊታኒ ወንዝ ጀርባ ምናምን የሚል ነው። ስለዚህ ባለፉት 3 ወራት በነበሩት ድብደባዎች ደግሞ ብዙ ትጥቆችን አጥቷል። እንደዚሁም የጦር መሳሪያ ማምረቻዎቹን አጥቷል። የፖለቲካ መሪዎችንም አዛዦችንም አጥቷል። ይሄ በዚህ እንዳለ ማንኛውንም እገዛ ልታደርግለት የምትችለው በመሳሪያም በለው በምንም ልታጠናክረው የምትችለው በደማስቆ ነው። ደማስቆ ላይ ደጋፊ ኢራን የሆነው ኃይል ደማስቆ ውስጥ መንግስት ነው። አየህ፣ ሊባኖስ ውስጥ መንግስት አይደለም። እንደ መንግስት act እንዲያደርግ ግን አቅም ሰጥተውታል። አየህ፣ በብዙ መመዘኛ የሊባኖስ ተመጣጣኝ ድምፅ ነው እንጂ ለምሳሌ በቁጥር ከሄድን ያን ያህል አብላጫ አይደለም ሄዝቦላ። ስለዚህ የሊባኖስን ፖለቲካ ሆነ ወታደራዊ ሁኔታ ብቻዋን የመወሰን አቅም የለውም። ገብቶሃል? በሚወክለው ህዝብም ማለት ነው። ነገር ግን እንደ መንግስት ሆኖ በሊባኖስ ላይ ውሳኔ ማሳለፍ አቅም ሊሰጡት የቻሉት ደማስቆ ላይ ከኢራን ጋር እጅና ጓንት ሆነ፣ በዚህ ጉዳይ እጅና ጓንት ሆነ መንግስት ስለነበረ ማንኛውም ነገር ያለ ችግር በሶሪያ በኩል ይሄዳል ማለት ነው፣ ይገባለት ነበር። አሁን ይሄ ችግር የገጠመው መቼ ነው? ከእርስ በርስ ጦርነቱ ይሄ እንግዲህ ይህንን ደግሞ በማወቅ በቋሚነት የእስራኤል ድብደባ መኖሩ ነው። አየህ፣ ሄዝቦላ አሁን የሚያገኘውን የሚያገኘው እስራኤል የቻለችውን አውድማ የሚተርፈው ነው የሚገባው። ያ ግን ከበቂ በላይ ነበር። አሁን ደማስቆ ውስጥ የኢራንን ዓላማና ተልእኮ ሊሸከም የሚችል አንድም ኃይል የለም። አሁን ያለው አዲስ የተፈጠረ ሁኔታ በጭራሽ አብሮ አይሄድም ከኢራን ጋር።
አብሮ አይሄድም ስንል ለምሳሌ ለምን?
ነው? አብሮ አይሄድም። አሁን ለምሳሌ በፊት የነበረው ደማስቆ ላይ የነበረው አሳዶች ያው ዞሮ ዞሮ አላውቲዎች ናቸው። አላውቲዎች ሺአዎች ናቸው። አየህ፣ ሶሪያ ግን የብዙሃን ሱኒዎች ሀገር ናት። በባህረ ሰላጤው ጦርነት ወቅት የሰላጤው ሱኒ ሀገር ወይም መንግስታት በሙሉ ከሳዳም ሁሴን ጋር ሲቆሙ፣ በኢራን ላይ አድመው ማለት ነው፣ ሲቆሙ ኢራንን ሁሉም እንደ ስጋት ነው የሚያዩት። ሲቆሙ አብላጫ ሱኒ ህዝብ ያላት ሶሪያ ግን ከኢራን ጋር ነበር የቆመችው። ለምን? አናሳም ቢሆኑ ሶሪያ ውስጥ አላውቲዎች ሺያዎቹ የመንግስትን ስልጣን የተቆጣጠሩ ስለነበረ በአብላጫ ሱኒ በሆነ አገር ውስጥ አናሳዎቹ ሺያዎች የፈለጉትን የማድረግ dominate የማድረግ እንትን ነበራቸው። ይሄ ጥምረት ነው በኋላ ላይ የኢራቅ ጦርነት ሲያበቃ አሁን በዚህ የተጋትሎ ተራዳውን በማጠናከር ትልቅ ሚና እየተጫወተ መጣ። ሄዝቦላ እኮ የተመሰረተው ከእስራኤል ሊባኖስን የወረረችው በ82 ነው። አሪኤል ሻሮን የድሮ የፍልስጤም ዋና ጽሕፈት ቤት የሚገኘው ቤሩት ነው። እነ ያሲር አራፋት ማለት ነው። ስለዚህ በዛ ድንበር በኩል የሚዋጓት የፍልስጤም ኮማንዶዎች ናቸው። ስለዚህ እነሱን የመጠራረግ እርምጃ ብላ እስራኤል እስከ ቤሩት ዘመተች። ስታደርግ ያኔ በድርድር ረጅም ጊዜ ሆኖታል። ያኔ በድርድር ያው ፍልስጤሞች ተሸንፈው ያሲር አራፋት ወደ ቱኒዚያ ጽሕፈት ቤታቸው እንዲቀየር ተደረገና ከቤሩት ወጡ ማለት ነው። እና ወደ ቱኒዚያ ሄደው የፍልስጤም የስደት መንግስት አቋቋሙ ማለት ነው። እና ያንን የስደት መንግስት፣ ቱኒዚያ የነበረውን የስደት መንግስት መልሶ ወደ ምዕራብ ዳርቻ ያመጣው የኦስሎ ስምምነት ነው እንጂ በውጊያ ከሊባኖስ ወጥቶ ነበር። እስራኤል ያኔ ከገባች በኋላ ግን እስራኤልን ለማውጣት ደግሞ መቀናቀኖች ነበሩ። የፍልስጤም ኃይሎች ምንጊዜም አሉ እና በዚህ የመቀናቀን ውጊያ ውስጥ ሄዝቦላ ተፈጠረ። ያ ትልቅ አጋጣሚ ፈጠረላት ለኢራን። ስለዚህ ኢራንና ሶሪያ በጋራ ያገዙት ኃይል ነው። የኢራን መሰረተችው እንጂ መሳሪያም ገንዘቡንም ምኑን ብታደርግ ማስገባት አትችልም፣ ወይም ኢራቅን ሙሉ በሙሉ መቆጣጠር ካልቻለች በስተቀር። አየህ፣ ስምም የሆነችው በዚህ ጉዳይ ላይ ከአሳዶች ጋር ነው። ስለዚህ በዛ በኩል ሁሉ ነገር ለሄዝቦላ ይደርሰው ነበር። አሁን እነ አልጆላኒ ሲመጡ ምንድን ነው ያሉት? የHTS መሪ የሰጠው መግለጫ ኢራን በሶሪያ ጉዳይ ጣልቃ የምትገባበት ጊዜ አበቃ ነው ያለው። ይህንን ያለው። ስለዚህም ሲያሸንፉ ደማስቆ ብቻ አይደለም የተሸነፈው፣ ኢራን ናት። በነገራችን ላይ ኢራን እኮ 2000 ወታደሮቹ አልቀዋል በእርስ በርስ ጦርነቱ።
ጣልቃ ገብታ ማለት ነው።
በወታደር በጀኔራሎቿንና መኮንኖቿን እንዲሁም ወታደሮቿ። ይሄ የነ ሄዝቦላን ሄዝቦላ እንደገና ደግሞ እዛ ያደራጀቻቸው አፍጋኒስታን ብቻ የሆኑ ዜግነት ሰጠቻቸው፣ ለዘመዶቻቸውም ዜግነት ሰጥታ ኢራን መኖር የሚችሉ ማለት ነው። ፓኪስታኖች ደግሞ አሉ ለብቻቸው ያደረጀ በብርጌድ ደረጃ ፓኪስታኖቹ 1000 ገድማ ነው፣ እንትኖቹ 3-4 ሺህ ይሆናሉ። ምንድን ነው አፍጋኖቹ በደንብ የሰለጠኑ የታጠቁ የማን ናቸው? የኢራን ናቸው። የኢራን ዜግነት ያላቸው እነዚህ አፍጋኖቹ። የፓኪስታኖችም ደሞዝ ተከፋይ ናቸው። ስለዚህ አሁን ኢራን ያሰማራችና ለአሳድ የሚዋጉ ነበሩ። ትልቁ መስዋዕትነት የከፈሉ ናቸው። ሄዝቦላ ትልቁን መስዋዕትነት የከፈለ ነው። በሰውም በሞትም በመግደልም እንደዚህ አይነት ኃይሎችን ነው የምታንቀሳቅሰው።
ይሄ ከሆነ አለም አሁን እንግዲህ አዲሱ የአሳድ መንግስት ከወደቀ በኋላ የመጣው ሰራዊት ከተማዋን ተቆጣጥሯል። ይሄ ማለት ደግሞ ከኢራን ጋር ምንም አይነት ግንኙነት ሊኖር አይችልም፣ ሺሃና ሱኒም ጭምር ስለሆኑ ማለት ነው።
ምንም አይነት ግንኙነት ሊኖረው አይችልም። አሰች አይደለም ግን በሀገሪቱ ያ በሂደት የምናየው ነው። ሀገሪቱ ውስጥ ግን ኢራን በወታደራዊ አሁን በምናየው መልኩ እዛች ሀገር ውስጥ ምንም ሚና ሊኖራት አይችልም። ግን እንደ ማንኛውም ሀገር የጊዜ ጉዳይ ነው።
የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ይሄ ከሆነ እስራኤል የተለያዩ ቦታዎችን እየመታች ነው ያለችው፣ ስጋት ሊሆነኝ ይችላል ብላ የምታስበው ማለት ነው። ስለዚህ ከዚህ በኋላ ሶሪያ ለእስራኤል እንዴት ስጋት ሊሆን ይችላል? በፊት ከሌላ አቅጣጫ ከኢራን ጫና ስለነበረም ጭምር የኢራን መንግስትና የአሳድ መንግስት የሺሃ በመሆናቸው እጅና ጓንት ነበሩ። አሁን ግን ከዚህ በኋላ እስራኤል እፎይ የምትልበት ሁኔታዎች የሉም ወይ? ለምንድን ነው አሁን እየመታች ያለችው?
አዎ፣ እንግዲህ ለምንድን ነው የሚለውን እስራኤል ትላለች በማለት ነው የምንገልጸው። ገብተዋል። በእስራኤል በኩል የሚሰጠው ለምሳሌ ዛሬ ሌሊትም ከባድ ድብደባ አድርጋለች። ያ ድብደባ ታርተስ የአሜሪካ ማነው የራሽያ ባህር ኃይል የሚገኝበት ማለት ነው። ታርተስ እዛ ከተማ የሜዲትራኒያን ዳርቻ ነው። እዛ ላይ ባለው already በጣም ተመቷል። በእስራኤል ባህር ኃይል የተመታ ቦታ ነው እና የኢራን ማነው የሶሪያ አነስተኛ የባህር ኃይል መርከቦቹ ምኖቹ ወድመዋል። ግን ጥቃቱ አሁንም መረጃ ላይ ተመሰረተ የቀረ እያልክ ነው የምትመታው። ለምሳሌ ዛሬ የትናንቱ ላይ ድብደባው በጣም ከባድ ነበር። ከባድ ከመሆኑ የተነሳ በ Richter scale 3 ነጥብ ምናምን ነው እስራኤል ውስጥ የተመዘገበው ይላሉ።
የመሬት ንዝረቱ ማለት ነው።
አዎ፣ ያ ፍንዳታ የፈጠረው ነው። ምንድነው አሁን እዛ ታርተስ ውስጥ እንግዲህ ለምንድነው ታርተስ የአሳዶች እንትን ነው። ታርተስና የነሱ የአላውቲዎች አውራጃዎች ናቸው እነዚህ። ስለዚህ እዛ ውስጥ ደግሞ ራሱን ከቻለ ከፍተኛ ክምችት ይኖራል። አሳድ ወደ ራሽያ ከመሄዳቸው መጨረሻ ላይ ተስማምተው ወደ ራሽያ ከመሄዳቸው በፊት እኮ አቀረቡ የሚባለው ሀሳብ በተለይም የ Syrian Observatory የሚባል አለ። መቀመጫው ለንደን ነው። በጣም መረጃ ይሰጣል። የሚኮንኑት አሉ። ይዋሻል፣ የራሱን እንትኖች ይሰጣል ብለው ለምሳሌ እስራኤል በዚህ ደረጃ ታወግዘዋለች። ግን ብዙ ጊዜ እኔ እንደ ዜና አቅራቢ በአጠቃላይ ሶሪያ ውስጥ ለሚካሄደው ነገር ያውቃል፣ ፍጹም ያውቃል ወይም እንደዚያ ማለት አይደለም። ግን የዓመታት እንትን ነው። በጣም ይገርመኛል። ከሰብአዊ መብት observatory ነው፣ ግን ዋነኛ የመረጃ ምንጭ ነው እዛ ላይ ይላሉ። እና እነሱ ናቸው ያሉት። እና ይህን ጥያቄ ያቀረቡት ጥያቄ ምንድን ነው? ይህንን የአላውቲዎችን አውራጃዎች አብዛኛው የህዝቡ ያለባቸው ክፍለ ሀገሮች ናቸው። እነዚህ ሜዲትራኒያን ዳርቻ ከተሞች ግዛቶች ናቸው፣ ክፍለ ሀገሮች ናቸው። እንደዚህ ላታኪያና ታርተስ ናቸው። እነዚህን ሁለቱን ገንጥለው ገንጥለው ማለት ነው ትንሽ የአንዲት የባህር ዳርቻ ግዛተ መንግስት ይቋቋምልን፣
የትውልድ አካባቢው ማለት ነው።
የትውልድ ክፍለ ሀገሮቻቸውን ይዘው ማለት ነው። አሁን ይህን ሲሉ ምንድን ነው የተበተነውም ሆነ እዛ በጦር ውስጥ ደግሞ በተዋረድ ቁልፍ ቦታዎችን የያዙት ያው የነሱ አላውቴዎች ናቸው። እና ያ ጦር ተመልሶ ወዴት ይሄዳል? እዛ ይሄድና መሳሪያም በሚገባ እዚህ ቦታ ላይ ሊኖረው ይችላል። የነሱ ክፍለ ሀገሮች ናቸው። ስለዚህ ይሄ ነበር የጠየቁት። ራሽያ ይሄ ማለት የሶሪያን የግዛት አንድነት መከፋፈል ነው በሚል ያልተቀበለችው ይላል አንዱ ምክንያት። እንደ መርህ አቅሙን ቢኖራት አናቅም። አቅሙ ስለሌላት ነው ወይስ የመርህ ጉዳይ ነው የሚለውን ነገር ስታየው፣ ከመርህ አንጻር ስታየው በጣም የምታከብረው ነው። አዎ፣ ይሄ የመጨረሻ ራስ ወዳድነት እና መገለጫ ነው። ገብተዋል። 53 ዓመት የገዛውን አገር የአንትን ሲመጣ የአንተ ጉዳይ ሲሆን አሁን ገጥመ ብትንትኑ ልታወጣ መፈለግ በጣም በግል ሕይወትም ልትጠነቀቃቸው የሚገቡ ሰዎች ካሉ እንደዚህ አይነት ናቸው። It's terrible። ገብተዋል። እንዲህ አይነት ሀሳብ ነው ያቀረበው። ስለዚህ አሁን እዚህ ላታኪያ ውስጥ ከፍተኛ መጠን ያለው የመሬት ለመሬት ሚሳይልና የአየር መከላከያ መሳሪያ ክምችት ነው የጋየው ላታኪያ ውስጥ። ሰው ልትገምት ትችላለህ። እነዚህ የአሳዶች ክፍለ ሀገሮች ከመሆናቸው አንጻር ገብተዋል። Even በማዕከል ደረጃ ራሷ ሶሪያ እንደ ሀገር ያላት ቁልፍ ቁልፍ መሳሪያ እዛ ክፍለ ሀገሮች ሲከማች ይችላሉ።
ምክንያቱም ሀሳብ አለው ማለት ነው። አንድ ቀን የከፋ ጊዜ እዛ ብሆን ሌላውን የሶሪያ
Simply የወንበዴ አስተሳሰብ ነው። Throughout ገብተዋል። Throughout እና ያን ይዞ ሁለት ልብ እንትን እኮ ነው፣ ዝግጁነት አለው ማለት ዝም ብሎ አይመጣም። አሁን አሳድ ቢሳካለት ኖሮ ይህን እናድርግ ይባል ሁሉ ነገር እዚህ ያለ ይላል ማለት ነው። ስርቆት ነው። በሀገር ደረጃ ያለን ነገር በአንድ ቦታ ላይ አከማችተህ ይሄ በማንኛውም መመዘኛ ስታየው በጣም በጣም እንትን ነው እና እንዲህ አይነት ነገር ነበር የነበራቸው እና አሁን ከፍተኛ ድብደባ በማድረግ እነዚህን በዛሬው እንትን አውድማለች። ግን ሰፊ አስተያየት ሰጥቷል በእስራኤል ላይ አልጁላኒ፣ አሸናፊው ማለት ነው። አልጁላኒ እስራኤልን በተመለከተ የሰጠ
አያይዘህ እንድትመልሰው አለ። አልጁላኒ እንግዲህ ያው የአማጽያን ቡድን መሪ ሆኖ ነው የመጣው እና ምን ያህል ታማኝ ነው? አሁን አጠቃላይ ሶሪያን ስንመለከት ምንም እንኳን አብዛኛውን አካባቢ የተቆጣጠረው የአልጁላኒ ሰራዊት ይሁን እንጂ ሌላ ደግሞ አነስ አነስ ያሉ የጦር ኃይል ያላቸውም ክፍሎች አሉ። ሶሪያን አንድ አድርጎ የመምራት ብቃት አለው ወይ? ሁለት ደግሞ ብቃት አለው ወይ ሳይሆን ተአማኒነትስ አለው ወይ? ዓለምስ ስለ አልጁላኒ ምንድን ነው እየተናገረ ያለው? አያይዘን።
No፣ አልጁላኒ ሀገሩ እኮ ነች፣ ሶሪያ ሀገሩ ነው። ስለዚህ
በፊት ከነበረው
Whatever እምነቱ አገሩ ነች ሶሪያ አገሩ ስለሆነች it's not አንድ ሰው በዛ ውስጥ ያሉት የአማጽያን የምንላቸው አንዳንዶቹ ሃይማኖት የተለያየ ባህሪ አለች። ለምሳሌ ነፃ የመኮንኖች ንቅናቄ የሚባል አለ። ከአሳድ army ውስጥ የወጡ የተቃወሙ ተቃዋሚዎች አሉ። አሁን ምንድነው ራሱ HTS የሚባለው በውስጡ ብዙ አይነት ዓላማ ያላቸውን ተቃዋሚዎች ያቀፈ ቡድን ነው እሱ ራሱ። ሁለተኛውን ከደቡብ ከዳራ የተነሱ አማጽያን አሉ። ደማስቆ እንደውም ቀድሞ የገቡ እነሱ ናቸው። ስለዚህ አሁን እነዚህ በሙሉ ከተለያየ ቦታ ያሉት አብረው ሲቀመጡ ሶሪያን ነች ስለ ሀገር ነው የሚያወሩት። እዛ ጋም የሶሪያ ኩርዶች አሉ በሚገባ የታጠቁና area ቸውን የሚጠብቁ ናቸው። እነዚህ ሁሉ ተነጋግረው ነው ሶሪያን እንትን የሚሉት። ስለዚህ ይሄ የሚታይ ነው እንዴት። ነገር ግን እስካሁን ባለው ሁኔታ ብዙዎች እየተቀበሉት ነው። አልጁላኒ ምንድን ነው ያለው? እንግዲህ ስጋትም አለ። ለምሳሌ የትናንት ዘገባ ላይ ሰምተህ ከሆነ አልጁላኒ በራሳቸው ባለስልጣኖችን ወክሎ ማለት ነው አላውቲዎችን ለምሳሌ አናግሯቸዋል። Specifically ምንም አይነት ስጋት ሊኖርባችሁ አይገባም፣ መብታችሁ ይጠበቃል። ገብቷል። የራሳቸው የሃይማኖትም ስርዓት፣ ባህላቸው፣ ወጋቸው የራሳቸው ነው። ገብተዋል። ስለዚህ አሁን እነዚህ ህዝቦች ይሄ ይጠበቅላቸዋል ብሏቸዋል። ሁለተኛ የጥቃት ኢላማ አትሆኑም ብሏቸዋል። የምንወስደው የበቀል እርምጃ የሚባል ነገር ካለ በጦር ወንጀለኝነት ተጠያቂ የሆኑትን ፍርድ ለፍርድ በማቅረብ በፍርድ ነው እነሱን ነው ብለዋል። ስለዚህ ሌላው ዜጋ ሊፈራ የሚገባበት ምክንያት የለም ነው። ግን አንዳንድ ዘገባዎችን ሰርተናል። አሁን ዛሬ ትናንትና የጫንኩትን ከሰማህ አላውቲዎች ውስጥ ያለውን ስሜት ያሳያል። ብዙዎቹ አደባባይ ለመውጣት ተቸግረናል ብለዋል። የከለከላቸው የለም። ነገር ግን በአንድ በኩል የአሳዶች መውደቅ ለእኛም ነፃነት ነው ብለው ያስባሉ። በሌላ በኩል ደግሞ ከአሳዶች በተያያዘ በአሳዶች የሚፈጸም ኃጢአትም የሰሩት በጎ ነገርም ካለ credit ኡን ይወስዳሉ፣ ተጠያቂነትም ካለ ተጠያቂነቱን ይወስዳሉ አይነት የአወቃቀር ነው ያለው። ምክንያቱም የትናንቱ ዘገባ ላይ ሰምተህ ከሆነ በእርስ በርስ ጦርነቱ ጊዜ ወታደር እየመጣ እንደ ልብ የሚወስድበት ቦታ ነው። አየህ፣ ዛሬ ከኔ ጋር ካልተዋጋ አለቀልህ። ነገ የሚመጣልህ አማራጭ Islamist ነው ይመጣልህ። እንደዚህ አይነት ሀገር ነው የሚሆንልህ።
ስለዚህ እኔ ነኝ አንተ ለእኔ የማትመጣ ከሆነ ነገ የሚመጣው ና፣ ስለዚህ ና ና ተዋጋ የሚል ነገር አለ። እና የትናንቱ ዘገባ መስማት አለብህ። Even መብራት የላቸውም አለ። የደራች ዋና ሰው የተወለደበት በማነው ሐፌዝ አልአሳድ፣ ይሄ ድሮ
መብራት የለም፣ ውሃ
የሻማ ምንድን ነው የሚባለው የጋዝ እሱን አድርገው ነው ውሃ በሳምንት አንዴ ለ30 ደቂቃ የሚመጡ አለ። አየህ? ስለዚህ አሁን እነዚህ ሰዎች በእውነት እነዚህም እንደዛች ሀገር ሕዝብ ጥያቄ አላቸው።
በእነሱ ስም የነገሰ
አዎ፣ አብረው በተለያየ ጥቅም የተሳሰሩ በተዋረድ ከነሱ መሀል የወጡ of course አንጻራዊ እንትን አላቸው፣ የወጡ ሊጠቀሙ ይችላሉ። ግን ምንጊዜም ድሃ አለ፣ የዜጎች አሉ። ይሄም ሆነው ወጥተው ደግሞ ለማክበር ሲባል እናንተማ ትናንት ባለ ጊዜ ነበራችሁ፣
ወታደሮች ነበራችሁ።
ነው፣ ባለ ጊዜ ነበራችሁ። Just ሰዎቹን ገብተዋል። ይሄም በመፍራት ቤታቸው ውስጥ የተቀመጡ አሉ። በተለይ አንዱ አሊ የሚባለው ያለው የሁሉንም ስሜት ያንጸባርቃል ብዬ ነው የማስበው። Really በጣም ስሜት ይነካኛል እንዲህ አይነት ነገር። I hope አለ HTS ኦች ቀርበው ያዩናል፣ ቀርበው ያናግሩናል፣ ቀርበው እንዲያዩን ያስፈልጋል። ቀርበው ሲያዩን reality ውን እውነተኛውን picture ሊያዩ ይችላሉ እና እኛም የዚህ እፎይታ የዚህ የሀገራዊ ነፃነት ተካፋይ ልንሆን እንችላለን ነው ያለው እሱ። ቀርበው ካላዩንና እውነተኛውን picture ካልተረዱ ግን ከላይ በአጠቃላይ ከላይ በሚገነዘቡት ከሆነ ግን ሌላ ስቃይ እንደሚጠብቃቸው አይነት ፍራቻ ነው የገለጹት ማለት ነው እዛ ላይ እንደተመለከትከው። ስለዚህ አሁን እስካሁን ባለው አካሄዱ አልጁላኒ አላውቲዎችንም ኩርዶችንም ክርስቲያኖችንም ሁላችንም ሶሪያውያን ነን የሚል ማረጋጊያ አለው። እና አሜሪካም contact አድርገነዋል የሚሉት ሁሉም እየገፉት ያሉት አሁን ሁሉ የሀገሪቱን ዜጎች የዜግነት መብታቸውን፣ እንግዲህ የዜግነት መብት እንደ ማንነታቸው፣ እንደ እምነታቸው፣ እንደ ህይወት ልምዳቸው እንዲኖሩ የቀና ሀገር ፍጠር ነው የሚል ነው። ስለዚህ ከዚህ አንጻር ሁሉም በ positive ነው። ለምሳሌ የተባበሩት መንግስታትና አሜሪካ በአሸባሪነት የተፈረጁ ሰው ነው ለማንሳት ቋምጠዋል ነው የሚባለው አካሄዱን። አሁን እስራኤል የምታደርገውን ድብደባ አልጁላኒ በጣም ነው የተቃወመው። ኢራኖች ወጥተዋል። እኔ ጦርነት ሰለቸው ህዝብ ነው እና አሁን ጦርነት ላይ መግባት እንትን ሊኖረው አይችልም። ይሄ የፈረሰ ሀገር ነው፣ መልሶ መገንባት ነው የምንፈልገው። ስለዚህ more በዲፕሎማሲ ነው መፍታት የሚቻለው፣ በወታደራዊ ጀብደኛነት አለ በማለት የእስራኤልን ድብደባ ተቃውሟል። ብዙ ደብድባለች እስራኤል።
እንደ መሪ ደግሞ ይጠበቅበታል
ብለዋል እና ይሄ ድብደባ መቆም አለበት። ሁለተኛም እስራኤል ከጎላን ተራራ፣ even ጎላን ተራራ እኮ ብትይዝም በሶሪያ በኩልም እኮ ጎላን ተራራ አለ። በመካከላቸው።
አይ እንደው የጎላን ተራራን importance አብረህ እንድታነሳው ስለፈለግኩ ነው። ለምንድን ነው እስራኤል ጎላን ተራራ ላይ ከፍተኛ ፍላጎት ያላት? ሶሪያስ ለምንድን ነው ይህን ተቃውሞ ያመጣቸው? አያይዘህ እንድትመልሰው። ጎላን ተራራ ለእስራኤል ምንድን ነው?
No፣ ጎላን ተራራ በእጇ ያለ የሶሪያ ግዛት ነው። በእሷ side ያለው ጎላን የሶሪያ ግዛት ነበረ። በውጊያ ይዟለች ያንን ቦታ እና አሁን ያ ቦታ የእስራኤል የግዛት አንድነት አካል ተደርጎ ለምሳሌ በአሜሪካ እውቅና አግኝቷል። ስለዚህ የእስራኤል ዜጎች አሉ ጎላን ተራራ ላይ የሚኖሩ ማለት ነው። እንዴት ቀሪው ጎላን ኮረብታዎች ናቸው። በቀሪው ኮረብታዎች ላይ ደግሞ በሶሪያ ኃይሎችና በእስራኤል መካከል የ buffer zone የሁለቱም ወታደሮች ወታደርም ሆነ ወታደራዊ ነገር የማይደርስበት ነፃ መሬት አለ። Buffer zone የምንለው መጋረጃ መሬት ልትለው ትችላለህ። ከዛ በዛኛው side የሶሪያ ወታደሮች ድንበር ነው። ስለዚህ አሁን የእስራኤል ወታደሮች የጎላን ላይ ያላቸው የድንበር ጣቢያና የሶሪያ ወታደሮች ያላቸው የድንበር ጣቢያ መካከል buffer zone አለ ማለት ነው። ይሄም አንዱ ምንድነው፣ በሁለቱ ኃይሎች መካከል ማንኛውም incident፣ ግጭት እንደዚህ እንዳይፈጠር ለማድረግ ነው። አሁን የአሳዶች መንግስት ሲወድቅ፣ ይህን ስምምነት ያደረገችው ከአሳዶች ጋር ነው። ሲወድቅ የእስራኤል ወታደር ከዚህ ከጥበቃ ቦታ አድርጎ ይሄ buffer zone ኑን ወስዶ የሶሪያ ወታደሮች የቆሙበት የነበረ ቦታ ላይ ነው ሄዶ የቆመው። አሁን ለምን እነሱ ለቀው ሄደዋል፣ ወታደሮቹ ለቀው ሄደዋል። አሁን ይሄ አዲስ ሁኔታ ነው። ለሶሪያ እኮ 53 ዓመት ዘላለማዊ መንግስት እኮ ነው። ያ መንግስት አሁን የለም። ስለዚህ አሁን የትኛዋ ሶሪያ፣ ምን አይነት ሶሪያ፣ ምን አይነት የሶሪያ army፣ ይሄ ገና እዛ የሚሰሩት ነው። እስኪመጣ እስራኤል እዛ ገባች ማለት ነው። እዛ መግባት ብቻ ሳይሆን አለፍ ብሎ ደግሞ በተወሰነ ኪሎ ሜትር ጦሯን በተወሰነ ደረጃ አስገብታለች። ለምን ከሱ ፊት ለፊት፣ ከጎላን ፊት ለፊት፣ አሁን ከዚህ ቦታ ደግሞ አልፋ፣ ከጎላን ተራራ አልፋ ራሷ እንትን ማን ነው ሶሪያ ግዛት ውስጥ የሚገኝ ትልቁ ከፍታ ያለው ተራራ አለ፣ ሄርሞን ይባላል። እሱን ተራራ ይዘዋለች እስራኤል። ምክንያቱም እሱ ተራራ ጫፍ ላይ ስትቀመጥ እነ ጠቅላላ ሶሪያ እስከ ዮርዳኖስ እስከ ቤሩት እነዚህ ሆጠጭ ብለው ነው ከስር የሚታዩ። ለምሳሌ አሁን በሶስተኛው ዓለም ሀገር ደረጃ ቢታይ እሱም ቦታ አትለቅም። ደንበኛ military strategic ቦታ ነው። ገብቶሃል። በደንብ ልቅም አድርገህ ነው የምታየው። ግን አሁን በረጅም ርቀት በሚሳኤል በምንዋጋበት ዘመን እንዲህ በምንልበት ይህን ያህል ግድ ነው ወይ የሚል ነገር አምጥተዋል። እስራኤል ይህን ቦታ ፈልገዋለሁ ብላ ክረምቱንም እዛ ውስጥ ነው የምቆየው ብላለች። ይህንን የያዝኩበት ምክንያት የእስራኤሉ ኤታማዦር ሹም ሲያስረዱ ማለት ነው፣ ሀለቪ ለአልጆላኒ ነው መልስ የሰጡት። ከእናንተ ጋር አይገናኝም። በዛ ስምምነት ያፈርሷል። እዚህ ላይ ያለው ከቀጠላችሁ ማነህ ምንድን ነው ቀጥሎ ስለሚመጣ እኛ ምን የምናውቀው ነገር የለም። ነገ ይህን ጠቅላላ ያለውን ከነ ኬሚካል መሳሪያ ያለውን የአሳዶችን መሳሪያ በመጠቀም እስራኤል ላይ ሊመጣ የሚችለውን አደጋ ነው እያስቀረን ያለ ነው። እና ይሄንን ለመላመት የምንሰጠው አይደለም። የግድ ይሄ እንደማይሆን ማረጋገጥ ስላለብን ነው እንጂ አሁን በእናንተ መንግስት ውስጥ ወይም በእናንተ ውስጥ ጣልቃ መግባታችን አይደለም። Enmity የለንም እስካሁን ድረስ ባለው ሁኔታ። እስካሁን የወሰድናቸውና የምናደርጋቸው እርምጃዎች ግን ምንም ይሁን አንተ አሁን የምትመራው for that matter ራስም ልትሆን ትችላለህ። ነገ በሚመጣ ሁኔታ ውስጥ በእስራኤል ላይ ሌላ ዓላማና ፍላጎት ቢኖራችሁ አስቀድመን እርምጃ መውሰዳችን ነው የሚል ምላሽ ነው የተሰጠው እና ከዚህ አንጻር ነው መታየት ያለበት የሚል ነው። እና ይህም በተመለከተ እስራኤል ውግዘት ደርሶባታል። ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች፣ ይቅርታ ኳታር በከፍተኛ ደረጃ አውግዘዋል ይሄንን። እና እንደውም ሳውዲ አረቢያ ያለችው ምንድን ነው? በቃ አሁን ያለውን የተረጋጋ ሁኔታ sabotage ማድረግ ነው፣ አሻጥር ነው እንደማለት ነው። እና ሁሉ ነገር እያረጋጋ እንትን የሚል ነው። ስለዚህ ጀርመን፣ ሶስት ስፔን ሀገሮችም ከኃይሏን ከዛ እንድታወጣ ከዚህ ከሄርሞን ተራራ ላይም ኃይሏን እንድታወጣ፣ ከዚህ ያልኩንም ይሄ የ buffer zone ኑንም ለቃ ወደ ነበረችበት እንድትሄድ እስራኤልን ጠይቋታል። ነገር ግን እስራኤል የሰጠችው ምላሽ ቅድም ያልኩ ነው። በዛ መሰረትም እውነቱን ለመናገር አሁን እስከ ቅርብ ጊዜ ድረስ የዛሬዎቹ ሳይጨምር 80% ያህል የሶሪያን የመከላከያ አቅም ትጥቆች በሙሉ ማውደም ችላ ነበር። አሁን ዛሬ ሌሊት የተደረገው ድብደባ ደግሞ ከፍተኛ ክምችት ያለው የአየር መከላከያ ሚሳይሎች፣ መሳሪያዎች እና እንደዚሁም ደግሞ ይሄ መሬት ለመሬት የሚወነጨፉ ሚሳይሎችን surface surface እነሱም በሙሉ እንዳወደመች ነው የተገለጸው። እና ያለ ሁኔታ ይሄ ነው። እስራኤል ደህንነቴን ለመላመት ለመልካም ፍቃድ አሳልፌ አልሰጥም የሚል ነው።
ይሄ ቢሆን ይሄ ይሆናል ብዬ ወይም ደግሞ የአልጁላኒ ወይም የዛኛው ቀና አመለካከትን ልጠብቅ አልችልም። ማድረግ የፈለጉ ቀን ማድረግ እንደማይችሉ ማድረግ ነው። ስለዚህ በዚህ ደረጃ ነው እንትን ማስፈታው እንጂ እነሱ ማጥቃት አይደለም። በትርጉም እንዲህ አይነት ፍላጎትና አሁን ለምሳሌ እንደ ጎረቤት ከእስራኤል ጋር ከሌሎች ጎረቤቶቻቸው ጋር አድርገው የሚኖር መንግስት ከሆነ ወዳጅ ነን ማለት ነው። እንደዚህ አይነት መንግስት ካልሆነና ነገ ሄዝቦላ መልሶ ሊረዳ የሚችል ወይም ነገ በእኔ ላይ የሚዘምት ከሆነ ግን የመዝመት አቅሙን አሁን ማሳጣት አለብኝ የሚል አካሄድ ነው። ይህ እንግዲህ እንደነሱ አመለካከት ይወሰን። ነገር ግን በአረቦችም በብዙ ሀገሮች እየተወገዘ፣ በተለይ ይሄ ሄብሮን ምንድን ነው ሄርሞን ተራራን መያዟን አውግዘውታል ብዙዎች። ከዚህ እንድትወጣ እስራኤልን ግፊት እያደረጉ ነው። ይሄ የምታደርገውንም ድብደባ እንድታቆም ጥሪ እየተደረገ ነው እና ድብደባው ግን እስከ ትናንት ድረስ ተካሂዷል። ሌላው አዲሱ ነገር ቤንያሚን ኔታንያሁ ያሉት የጎላን ላይ፣ እንግዲህ አሁን ጎላን ላይ እስራኤሎች አሉ ያው እስካሁን ድረስ፣ እና የህዝቡን ቁጥር በ2 እጥፍ የማሳደግ፣ ይህንንም ኔታንያሁ የሰጡት ማብራሪያ ማን ነው ሶሪያ ውስጥ የተፈጠረው እስካሁን የተካሄደ ጦርነትና ሶሪያ ውስጥ የተፈጠረው ሁኔታ የፈጠረው ነው ብለዋል። ስለዚህ ጎላን ኮረብታ ላይ የሚኖሩ እስራኤላውያንን ቁጥር በእጥፍ አሳድጋለሁ ብለዋል። I think 40 ሚሊዮን ሸቀል ተመድቦለታል። አዎ፣ ይሄ ተመድቧል። ዓላማው ሰፈራዎችን ማስፋፋት ነው። የእስራኤል ዜጎች የበለጠ ወደዛ ቦታ እንዲይዙና እንዲስፋፉ ማድረግ ነው። In fact ይሄ የጎላን ኮረብታን ጉዳይ በተመለከተ የዶናልድ ትራምፕ አስተዳደር ነው ከስንት ዓመት በኋላ ማለት ነው በአሜሪካ እውቅና ሰጥታለች። እስካሁን በእስራኤል እጅ የሚገኘው የጎላን ኮረብታ ክፍል የእስራኤል የግዛት አንድነት ነው የሚል እውቅና በዶናልድ ትራምፕ ጊዜ ነው የተሰጠው።
ስለዚህ ያ እውቅና ይቀጥላል።
አሁን ወደ ስልጣን ተመልሰው የመጡት ዶናልድ ትራምፕ ስለሆኑ እስራኤል ጎላን ተራራ ላይ የምታካሄዳቸው እንቅስቃሴዎች በግዛቷ ውስጥ የምታደርገው እንቅስቃሴ ነው። ዶናልድ ትራምፕ በእስራኤል ግዛትነት የተቀበሉት ነው እና እዛ ቦታ ላይ እስራኤል ዜጎቿን በ2 እጥፍ አባዛች፣ በ3 እጥፍ አባዛች፣ እሷ የራሷ ግዛት ነው። ስለዚህ አሁን የዶናልድ ትራምፕ ወደ ስልጣን መመለስ ለቤንያሚን ኔታንያሁ ቀኝ መንግስት በጣም የተመቸው ይመስላል።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ እስራኤል ከሄርሞን ተራራ ትወርዳለች? በእርግጥስ የዘለንስኪ ሰራዊት እየመከተ ምን ያህል ጊዜ ይቆያል? ሩሲያ አሁን በማጥቃት ፍጥነቷ በመጓዝ ዶናልድ ትራምፕ ከመምጣታቸው በፊት ያሰበችው እቅድ ላይ ትደርሳለች? እነዚህም ሂደቶች ናቸው የሚለዩት። ለዛሬ ይዘንላችሁ የቀረብነው ፕሮግራም ይኸው ነው። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ። በነገራችን ላይ ፕሮግራማችንን like፣ subscribe፣ share እንደዚሁም Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። ይህ ከዓለምነህ እንስማ ፕሮግራማችን ነው። መልካም ጊዜ።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማ ከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።